ቤዛ እንግዲህ ትላንትና ኤፉዬን ለማስገደል እንግዲህ ብር ከፍላ ጨርሳለች። እንግዲህ አሁን ትወጣለች፣ ጠብቃት፣ ready የሆነ ጠብቃት፣ ትመጣለች፣ ተዘጋጅ፣ ጠብቃት እዚሁ አካባቢ ላይ ምናምን እያለች እንግዲህ እያስጠነቀቀችው ነበረ። ኤፍራታ ደግሞ ቶሎ ከግቢ ያልወጣችም ነበረ። ተጨነቁ። ሉሊት ግን ታገኛለሽ በቅርቡ ዋጋሽን ማለት ነው። እንግዲህ በቅርቡ ዋጋሽን ታገኛለሽ። ጽዮንም ደግሞ ቶሎ ማስታወስ አለባት እንዴ ነገሩ እኮ እሷ ልጅ ግን የሆነ ማለቴ የሆነ ቂም ነገር ነው እየተበቀለች ይመስለኛል። እንዴ ኤፍራታን የምትናገራት ንግግር ግን አይታ ይሰማችኋል። የእውነት ከድንጋይ የሚከብድ ንግግር ነው የሚከብዳት የምትናገረውና ኤፉዬ እንግዲህ እንደተነጋገር ነው ምንም ነገር ብትናገርሽ ምንም ነገር እንዳይከፋሽ ምናምን ብሎ ተጨነቀ ናታን። እንግዲህ የኔ ናታን ችግር የለው ምናምን፣ እንዴት የኔ የኔ ትባባላላችሁ? ምን አይነት ባለጌ ነሽ አንቺ ባለትዳር ወንድ የኔ የኔ የምትይው ምናምን ብላ ብዙ ነገር ተናገረቻት ማለት ነው ኤፍራታ። ኤፉዬ ምስኪን ቢከፋትም ዋጥ እያደረገችው ቻለቻት ጽዮንን ማለት ነው። እኔ በሆነ እንደው በጥፊ ነበር ማጋጫት ከግድግዳ ጋር። እንዴ ሞላር የሚነካ ነገር ነው። ሰው ሲናገረኝ አልፈልግም። ጉድ እኮ ነው። የልቧን እኮ የምትናገረው። እንግዲህ ወይዘሮ ሉሊት ያለበት ያጉላላበት እንደሚባለው አሁን ላይ በቃ ግራ ገብቷታል። የሉሊት የኤፉዬ ዝምታ በጣም ግራ አጋብቷታል። ስለ ኤፍራታ ብቻዋን ቆማ እያወራች እያለ እንግዲህ ገኒ ከኋላዋ መጣ ነካ አደረገቻት ትከሻዋን ማለት ነው። ድንግጥ አለች ማለት ነው። እንደውም እኔ ትከሻዋን የነካት እንትና ያፊት የላካቸው ሰዎች መስሎኝ ነበረ። እንደዛ መስሎኝ ነበር። ለካ ገኒ ናት። ኤፉዬ እንግዲህ ፈጣሪ ከአንቺ ጋር ይሁን። እንግዲህ ጽዮን ሽንት ቤት ስትገባ የሉሊት ስዕል እየመጣባት በጣም ተቸግራለች። ምንም ልትለየው አልቻለችም። በወንድ ነው የሚመሰልባት፣ ግን የሉሊት ምስል ነው የሚታያት ለሷ ማለት ነው። እና ለእኛ የሚታየን የሉሊት ምስል ነው፣ ለእሷ ደግሞ እንደ ወንድ አድርጋ ነው የምታስበው። እና ጽዮን ቶሎ ማስታወስ አለብሽ፣ ምክንያቱም ለሰዎች እንግዲህ ለኦዲየንሶቻቸውም ክብር ሲባል ማለት ነው። ሲቀጥል ደግሞ ኤፉዬን መሞት የለባትም። ኤፍራታ ከሞተች ድራማው ራሱ በጣም ያስጠላል። ሲጀመር በኤፍራታ ነው ድራማው የሚደምቀው ማለት ነው። እና ኤፉ አንድ ነገር ከሆነች ተመልካች እንደሌላችሁ ማሰብ አይከብድም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላ። እንግዲህ ትናንትና ቤዛ እንደው ተጨነቀች፣ በቃ ተጨነቀች። ልጁ መቼ ነው ኤፍራታን የሚገልልኝ? ከዛን እኔና ናታን በነፃ እንኖራለን። ምን ያላወራቸው ነገር አለ እንግዲህ በጣም ተጨንቃ ብቻዋን ቁጭ ብላ ከላሷ እያብሰለሰለች እያለ ሉሊት ምንም ሳታንኳኳ ገባችባት። በስመ አብ ወወልድ ወመንፈስ ቅዱስ፣ አንቺ አታንኳኪም እንዴ? ምንድን ነው ብለሽ የምትገቢው ምናምን ስትላት ዝም ብዬ ገባሁ አይደለ ምናምን እያለች እንግዲህ አሁን የመጣሁት ያንን ጉዳይ እንዴት አደረግሽ? እንደው ኤፍራታን ቶሎ ልገላገላት በእናትሽ፣ እኔም በጣም ተጨንቄያለሁ፣ እባክሽ ቶሎ በይ አፋጥኝ ያን ጉዳይ ምናምን እያለች ምንድን ነው ደግሞ ኤፍራታ ደግሞ ከአንቺ ጋር ምን አይነት ችግር አለባት? በጣም በጣም ትልቅ በጣም ትልቅ ምስጢር ነው፣ በጣም ጉዳት አድርሼባታለሁ ማለት ስትላት፣ አይ እሱ ይቆይሽ በኋላ እነግርሻለሁ፣ አሁን ብቻ ቶሎ አፋጥኝ ምናምን እያለች እንግዲህ ለቤዛ ስለዚህ ኤፍራታ ለሁላችንም ጠላት ነች ማለት ነው፣ ቶሎ መወገድ አለባት ምናምን እያለች እንግዲህ አለቻት። ተስማሙ። ናታን እንግዲህ ቤዛ ማናት እቺ ጽዮን ለኤፍራታ የምትናገራቸው ንግግሮች የምር ከድንጋይ የሚከብዱ ናቸውና እኔ በጣም ነው የተሰማኝ በበኩሌ ማለት ነው። እንዴ ምንድን ነው ይሄን ያክል የሆነ ቂም የምትበቀል ነው የሚመስለው ስትናገር፣ የሆነ አስባበት የምትናገር ነው የሚመስለው። እና ኤፉዬ እንግዲህ ያው ናታን ምንም ነገር እንዳይከፋሽ የኔ ጨረቃ እንግዲህ እንደተነጋገርነው እሺ፣ ምንም ብትልሽ ምንም እንዳይከፋሽ ምናምን ብሎ እሺ የኔ ናታን ምንም ችግር የለው። እንዴት የኔ የኔ ትባባላላችሁ? አንቺ ምን አይነት ባለጌ ሴት ነሽ? ትዳር ያለውን ወንድ ለዛውም የእህትሽን ባል እንዴ! እና ታዲያ እቺ አታስታውስም ትላላችሁ እንዴ? አስባበት እያወራች እንዴ! ለዛውም የእህትሽን ባል አንቺ አታፍሪም እንዴ? ምን አይነት ባለጌ ነሽ አንቺ ጋጠወጥ። የምር የምትናገራቸው ንግግሮች በጣም ነው የሚያሳመሙትና እንግዲህ ጽዮን ቶሎ ወደ ራሷ መመለስ አለባት ብዬ አስባለሁኝ። ተንዛዛ፣ በጣም በጣም አንዛዙት ማለት ነው። እንግዲህ ናታን በጣም ነው የሚያሳዝነው። ያፊትም እንግዲህ ናታንን በእጁ እስከሚያስገባ ድረስ የማይቆፍረው የማይፈነቅለው ድንጋይ የለም። እቤት ድረስ መጥቶ ነበረ። የእሱ ቤት መምጣት ደግሞ ወይዘሮ ቤዛን አስጨንቋት ነበር። ምንም ችግር የለው፣ አሁን ብቻ በሰላም ከዚህ ሂድልኝ እንጂ ነገ እንገናኛለን፣ በሰፊው አገኘሃለሁ፣ ስትደውልልኝም አነሳለሁ ስልኩን ካሁን በኋላ ምናምን እያለች በጣም ተጨንቃ እንግዲህ እሺ እና የዚህ ቤት ሰዎች የት ሄደው ነው ምናምን ሲላት አይ አሉ ፎቅ ጽዮን ጋር ሆነው ነው ምናምን አለቻቸው ማለት ነው። ከዛም እንግዲህ ያፌት ወጣና ሄደ ማለት ነው። ከዛ ከቢኒ ጋራ ተገናኙ መንገድ ላይ ማለት ነው። ቢኒ ያነቅ አደረገውና ምን አባ ልትሰራ እዚህ መጣክ? ምንድን ያደረካቸው? ምን አደርግሃት ነው? ምንድን ነው የተፈጠረው? ምናምን ብሎ ልቀቀኝ እባክህ አንተ ውሻ ስለው ውሻ አይደለ ታዲያ ፍርፋሪ ልፈልግ ነው የመጣሁት ምናምን ብሎ መልስ መለሰለት ማለት ነው። ያፌት እንግዲህ እየተለፈለፈ ሲመጣ ሮጦ ወደ ፎቅ ሲወጣ ያው እቺ ማናት ጽዮን ዝርር ብላለች አልጋ ላይ። ምንድን ያደረጋት ያ ውሻ ምንድን ያደረጋት ንገሩኝ፣ በቃ ምንድን ያደረጋት ብሎ መረጋጋት አልቻለም ነበረ ቢኒ ማለት ነው። አረ ተረጋጋ ቢኒ፣ ምንድን ነው ይሄ? ጽዮን እኮ ሽንት ቤት ውስጥ ወድቃ ነው ገኒ ያገኘቻት ምናምን ነገር አለው። ትንሽ ተረጋጋ ማለት ነው። ቆይ ምንድን ነው ምንድን ነው ስለ ምንድን ነው የምታወራው? ያ ያፌት እዚህ መጥቶ ነበር እንዴ ምናምን ስትል ኤፍራታ አልተናገረም፣ ዝም አለ ማለት ነው። እንግዲህ ጽዮን ሽንት ቤት ገብታ እዛው ዝርር ብላ እንግዲህ የዛች እዛችው የተመታችበት የወደቀችበት ቦታ ላይ ቁጭ ብላ እንግዲህ የሉሊት ስዕል እየመጣባት እያስፈራራት እንግዲህ መንፈስ ተሰቃይታለች ማለት ነው። ገነት እንግዲህ ተጫጫዋ እንደምንም ጎትታ ክላሷ አስገባቻት። እኔ ቶሎ ማስታወስ አለባት። አይ ድራማውን አታበላሹት፣ የምር ቶሎ ማስታወስ አለብሽ ሲሆን ማለት ነው። ታስታውሻለሽ እንዴ? ታስታውሽ እንደዚህ ልብሽን ትናገሪ ነበር እንዴ? የምር ለኤፍራታ የምትናገራቸው ንግግሮች የሆነ በቀል ነው የሚመስለው። በጣም የሚያስጠላ ነው። እና ኤፉዬ እንግዲህ ቻይ ናት፣ ለናታን ስትል ትችላለች ሁሉንም ነገር። እና እንግዲህ ቤዛ ለማስገደል እኔ የሆነ ነገር ተጠራጠርኩኝ። ምን እንደው ታውቃላችሁ? ይቺ የቤዛ ጓደኛ አንደኛ ነገር ነገሩን አክሽፈዋለች። ምክንያቱም ተይ ምንም ቢሆን አብረሽ በልተሽ ጠጥተሻል፣ እህትሽ ናት። እህቴ አይደለችም እህትሽ አትበይ ምናምን። አይ ቢሆንም አብራችሁ አድጋችሁ አብራችሁ ኖራችኋል። ስለዚህ ይህንን ነገር እንደኔ ብትተዩ ይሻልሻል ምናምን እያለቻት ነበር ባለፈ ጊዜ ማለት ነው። እና ሁለተኛ እንደዚህ እንዳትይኝ ጓደኛዬ እቀየምሻለሁ፣ እሷ ያደረገችኝ ቀላል ነው እንዴ ምናምን እያለች አይ ቢቀርብሽ ይሻላል እና ይቺ የቤዛ ጓደኛ ኤፍራታ እንዳትገደል ነገሩን አክሽፋው ይሆናል። ብሩን ከተቀበለ በኋላ ወይ ስልክህን አጥፋ ምናምን ብላው ይሆናል ይመስለኛል። እና እንግዲህ ልክ ቢኒ ሲወጣ ነው እች ልጅ የመጣችው አይደለ? እንትና ማነው እሱ ያፌት ሲወጣ ነው እች የቤዛ ጓደኛ የመጣችው እና ከእሷ ጋር ራሱ ተገናኝቶ ነበር። እና አንደኛ ወይ ደግሞ ያፌት ራሱ ይሆናል ቤዛን ቤዛ ያዘዘችው እንግዲህ ብቻ አላውቅም። እና እንግዲህ ልጁ ስልኩንም ጥፍት አደረገ። ብትደውል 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 ምንም አዲስ ነገር የለም ብላለች። ተጨንቃለች ማለት ነው። ሉሊት ደስ አላት የፉዬ መውጣት። እንግዲህ የፉዬ ቀጭ ቆንባ እያለች ልብስ በፌስታል ይዛ ወረደች። የት ልትሄጂ ነው ሲሏት ይህንን ልብስ ለሰው መስጠት አለብኝ ምናምን ብላ ቶሎ ትመጫለሽ አለቻት። ለስለስ ብላ ቤዛ አዎ እመጣለሁ፣ ግን ምን በሰላም ነው ስትላት፣ አዎ ዛሬ ተሰብስበን አንድ ላይ እራት መብላት ስለፈለግን ድሮ ልጅ እያለን ከአባዬ ጋራ ምናምን አለች እና በጣም ደስ ይላል፣ ግን ምን ተገኝቶ ነው ምንን አስመልክቶ ነው ምናምን አለች ኤፍራታ ማለት ነው። ኧረ ምንም በቃ ደስ ስላለኝ ነው ምናምን አለች። የምትሞት መስሏት እኮ ነው። እና እሺ እመጣለሁ ቶሎ ብዬ አልቆየም ብላ ብላት እንግዲህ ምን እየሰራሽ ነበረ ፎቅ ስትላት፣ አይ ጽዮን ትንሽ አሟት ከጽዮን አንቺ ውሸታ ዝም በይ ከናታን ጋር ስትተቃቀፉ አላየናችሁ መሰላችሁ እንዴ ምናምን አለቻት። እጅ ሉሊት ማለት ነው። አንቺ ዝም በይ እየተከታተልሽ ነበር ማለት ነው ምናምን አለች እና ኤፍራታም እንግዲህ ወደ ጉዳዩ ሄደች። ደስ አላቸው። ሰው ስትወጣ በመስኮት ምናምን ማየት ጀመሩ። እንግዲህ ኤፉዬ ወጥታ ትንሽ እንደቆየች በር ተንኳኳ ማለት ነው። በሩ እንደተንኳኳ እንግዲህ እኔ ልክፈት፣ እኔ ልክፈት፣ እኔ ልክፈት እየተባባሉ ሉሊትና ቤዛ እየተሯሯጡ እያለ እንግዲህ አይ እኔ ነኝ መክፈት ያለብኝ ያው ቀድሜ የተፈጠረው እኔ ማየት ስለምፈልግ ምናምን ብላ እየተመካከረች ቂጧን እንደዚህ እንደዚህ እያደረገች ወጣች ማለት ነው። ልክ በሩ ላይ ደርሳ በሩ ስትከፍት እንግዲህ እኔ ማን እንደሆነ አላውቅም፣ ወይ ኤፍራታ ራሷ ትሆናለች ወይ ደግሞ ያፌት ይሆናል ብዬ አሰብኩኝ። ብቻ አላውቅም፣ ወይ ፖሊስ ይሆናል።
ብቻ አላቅም ሉሊት ምን አይነት በላ እንደሚከተልሽ ወይ ደግሞ እቺ ኤፍራታ ራሱ ተጠራጥራ የሆነ ሰው አምጥታ ይሆናል ብዬ አስባለሁ። ብቻ አላቅም። ኤፉዬ እንግዲህ በሌላ ቪዲዮ እስከምትመጪ መቼም ሰላም ሆነች ትመጫለች ብዬ አስባለሁኝ። ነገ ወይ ተነገ ወዲያ ይለቃሉ። ቶሎ ቶሎ አይለቁም። በእርግጥ እንግዲህ እስቲ እንግዲህ አብረን የምናየው ይሆናል ማለት ነው።